አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን ነው ወይ? በቃ ዛሬ ግን በጣም ሳቄ መቆጣጠር አልችልም guys። እና ግን የእውነት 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 ጀሚላና እኔ ምናልባት መንትያዎች ልንሆን እንችላለን። ገባችሁ? እኔ ያሰብኩትን ነገር ነው የተናገረችው። የእውነት ዛሬ መጥቼ እንደዚህ ብዬ ሰው እየሄዱበት ያለው መንገድ ልክ አይደለም፣ ቆይ እስኪ ይሄን ነገር እናገራለሁኝ እያልኩኝ እያሰብኩኝ መታ ልክ ነው ያሰብኩት ባም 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 ስታደርገው እንዴ አልኩኝ። እች ልጅ ምናልባት መንትያዬ ትሆን እንዴ? ማጣራት አለብኝ አልኩኝ። ማጣራት የእውነት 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 ማለት ነው። ለምን ብትሉ አሁን እኔ ሙሀጅሩ እንደመናገር ሳይሆን ግን የእሱን ሀሳብን ደግሞ አንስተው ያጋነኑ ልጆች አሉ፣ የተናገሩ ልጆች አሉ። እነሱንም ለመናገር እንደዛውም ይሄ እየሄድንበት ያለው አቅጣጫ ልክ አይደለም፣ ሰዎችንና ሃይማኖትን አታገናኙ። ኢሳም ሀበሻ አንድ ተራ ሰው ነው እንደኔ ሊሳሳት ይችላል። እስልምና ግን የማይሳሳት ሃይማኖት ነው። እስልምናንና ሰውን አታገናኙ። ይሄ ነገር የእውነት ማለት የእውነት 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 seriously guys የእውነት ማለት ነው። በጣም የሚያናድደኝ ነገር ቢኖር እኔንና እስልምና ሲያመሳስሉ በጣም ያበሳጨኛል። እንደዛውም ደግሞ ሌሎችን ሰዎችንና እስልምናን ሲያገናኙ በቃ አልኳችሁ፣ ምን ብዬ ልንገራችሁ? ይሄ ልክ ጭንቅላቴ ባ ብሎ ልክ እንደ ምንድን ነው እንደ እሳተ ጎመራ ነው የሚሆነው። የእውነት ነው የምላችሁ። እና ይሄንን ነገር እንዴት ማወቅ እንደተሳን ሌሎቹ እንኳን እሺ ይሁን ቢሉ ግን የራሳችን ሰዎች ኢሳምንንና ሃይማኖትን ስታገናኙት በጣም ነው የሚያናድደው እኮ፣ በጣም እኮ ነው የሚያበሳጨው። ደግሞ shame ነው ሙሀጅሩ የእውነት ማለት ነው። ያው ጊዜ አጥቼ ነው እንጂ በዛ ነገር ላይም ለመናገር ፈልጌ ነበር። እና እንደ አጋጣሚ ደግሞ ጀሚላ የኔ መንትያዬ ማለት ነው፣ twin ያልኩት አይደለም በእንግሊዝኛ፣ የኔ እንደ መንትያዬ ናት። እና እኔ ያሰብኩትን ነገር እኔ ጭንቅላቴ ውስጥ ያለውን ነገር ነው መታ ፍርጥርጥ ያደረገችው ማለት ነው። እና እንዴ እኛንም እኮ ስለዚህ ነገር እንድናወራ busy እንድንሆን አደረጋችሁን guys። ብዙ በዚህ ሰዓት አሁን ብዙ ነገሮች የሚወሩ ነገሮች አሉ። ለምን ይሄ ሚዲያን እየተጠቀምን ስለሆነ እንግዲህ ብዙ የሚወሩ ነገሮች አሉ። ሀገር ውስጥም እየተደረጉ ያሉ ነገሮች አሉ። በየሰው ቤት ውስጥ እየሄዱ ሙስሊም ነው የገደለው፣ ሙስሊም ነው እንደዚህ ያደረጋቸው፣ ሆዳቸውን ተረተሩ ሙስሊሞች እንደዚህ ያደረጉ ብለው በሚሉ ሰዓት ደግሞ እኛ ደግሞ አንሰን አንሰን ማለት ነው ሙስሊሞችንና እስልምናን አንድ ስናደርግ ደግሞ በጣም ነው የሚያናድደው guys፣ የእውነት ማለት ነው። አሁን ሙሀጅሩ ትልቅ ሰው ነው፣ የሆነ ብቻ ስለ እስልምና የሚያቅም ነገር ይመስለኛል። ግን ይሄንን የሚናገራቸው ነገሮችን ልክ አይደሉም አንዳንድ ጊዜ ማለት ነው። አሁን ለምሳሌ ይሄንን ስለ ኢሳም ሀበሻ ሌላ ሌላ ነገሮችን መናገር ሲገባው ስለ ኢሳም ሀበሻ እንዴት ስሙ ጠፋ፣ ጓደኛው ስለሆነ ማለት ነው። እንዴት ስሙ ጠፋበት፣ እሷ የተሸጠች ናት፣ እንደዚህ ሆና ነው። እንግዲህ የድሮ ሚስቱን ራሱ ማለት ነው፣ የድሮ ሚስቱን ራሱ ሳይቀር እሷ እንዲህ ናት፣ ሌላ ባል ነበራት። ፎዚያ ማለት ፎዚዬ የኔ ቆንጆ አይዞሽ በርቺ፣ እሺ እሺ የኔ ቆንጆ አንቺ ብርትት በይ ለልጆችሽ። እና ይሄን ደግሞ ሳይ ደግሞ ሴቶችን እራስ እራስ መኮርኮም ነው ብዬ ነው ያሰብኩትኝ ማለት ነው። እነዚህ ልጆች አሁን አስበው የመጡት ነገር ጥሩ ነገር ነው፣ ጥሩ ነገር ለመስራት ነው። እና እነሱ ያሰቡት ነገር እንዳይሳካላቸው እና ጥሩ የሆነ የሚያደርጉትን ነገር እንዳይቀጥሉበት የሴቶችን ሞራልን መንካትን ልክ ነው ብዬ አላስብም። እንደዛውም ደግሞ ልክ እነሱ ተገዝተው ነው፣ እንደዚህ ተደርጎላቸው ነው፣ እንዲህ ተሸጠው ነው ምናምን፣ በጣም እኮ የወደቀ አስተሳሰብ ነው ይሄ ማለት ነው። በጣም shame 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 ነው guys፣ የእውነት ማለት ነው። እና ጀሚልዬ የኔ መንትያ የእውነት የኔ ሀሳብ ነው ያለሽ፣ የኔ አይነት ጭንቅላት ነው ያለሽ። እና መታ ስታፍረጠርጠው በነገራችን ላይ በጣም ነው ደስ ያለኝ። ግን እኔም በመቅደምሽ ግን በጣም ተናድጃለሁ። ለምን ብትይ እኔ ልናገረው ያልኩትን ነገር ስለተናገርሽ ማለት ነው። እና እዚህ ጋር ማለት ነው እኔም ብሆን እኔም ብሆንም ኢሳም ሀበሻንና ያች ሚስቱን ማነው ስሟ? ማነው ስሟ? እሷን የተቃወምኩበት ከራሳቸው አፍ የወጣውን ነገር ነው እንጂ ጀሚላ የተናገረችውን ወይም ደግሞ ፎዚ የኔ ቆንጆ የኔ ምርጥ ልጅ እሷ የተናገረችውን አይደለም እኔ የተናገርኩት ራሱ ማለት ነው። ሌሎቹም ሰዎችም ደግሞ አረ ወፎቹ ዝም በሉ በእናታችሁ እንዴ ላውራበት እንጂ። እና ሌሎቹም ሰዎችም የተናገሩት እሱ ከተናገረው ነገር ተነስተው ነው ሲጀመር ማለት ነው። ሲጀመር ሰዎችን ማሳሳት ነው። ሰዎችን ወደማይሆን ነገር መንዳት ነው። አንተ አሁን ሞሃጅሩ የምትባለው ራሱ እውነት ኢሳም ሀበሻ ልክ ነው ያደረገው ምናምን ምናምን የምትል ከሆነ አንተ ራስህ ተሳስተሃል ማለት ነው። ለምን ብትል እውነቱን መናገር በጣም ጥሩ ነው። ይሄን ነገር ጋራ አጥፍቷል፣ እንዲህ ማድረግ አልነበረበትም፣ ከሴት ጋራ መጀናጀን አልነበረበትም። 3 አመት የሚሆን፣ 3 አመት ከምናምን ነው እንጂ guys፣ 3 አመት ከምናምን የሚሆን አመታቶችን መጀናጀን አልነበረበትም። እንግዲህ ከእሷ ጋር ከተገናኙ 3 ዓመት ከ8 ወራቸው ነው። 3 ዓመት ከ4 ወር ተጀናጅነዋል። 3 ዓመት ከ4 ወራቸው ነው ማለት ነው። 4 ወራቸው ነው ከተጋቡ። ለወሬ መቸኮል እና ስለዚህ ማለት ነው የእውነት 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 አንተ እንትን ልክ እሱ ጓደኛዬ ነው፣ እሷንም አውቃታለሁ። ምናልባት ዘመድህ ናት፣ ያ እሷም ዘመዴ ናት ልበልልህ እና አረ ወፎች በእናታችሁ አትረብሹኝ እና ወይ ጉድ! እውነቱን መናገር ነበረብህ ማለት ነው። እዚህ ጋር ማን ነው ስሟ? በእናታችሁ ስሟ ጠፋብኝ። መሊካ፣ መሊካ ሞሞ መነጽሬ ሞሞ እና እሷ ጋራ ተጀናጅነዋል። በቃ እስኪ በቃቸው ልባቸው ጥፍት እስኪል፣ የእውነቱን ስነግራችሁ ማለት ነው፣ ልባቸው ጥፍት እስኪል ድረስ ተጀናጅነዋል። ሚስቱን እንዲጠላት አድርጋለች። አንድ ቤት ውስጥ እያሉ ተለያይተው እንዲተኙ አድርጋለች። ይሄንን ደግሞ ያወጣ ነው እራሳቸው ከሚያወሩት ነገር ላይ ነው። እንዴ አሁን እቺ የአሁኑ ሚስቱ ስታወራ ማለት 2 ዓመት ሞክሬያለሁ፣ ከዛ በኋላ ደግሞ እናቴ ጋር ገባሁኝ የሚል idea አመጣልኝ። ከዛ በኋላም ግን ከዛ እሷ ደግሞ አናገረችው በአካል ማለት ነው። ሚስትየው አናገረችው። እንዲህ እንዲህ ስትል አስሉት 2 ዓመት ወደ ሚስቱ ጋር እንዲመለስ ወይም ደግሞ እንትን እንዲል ለምኜዋለሁ ስትል ወይም ደግሞ ጠይቄዋለሁ ምናምን ነገር ስትል 2 ዓመት ከምናምን ከሚስቴ ጋር እየኖርኩ እሱን ማጋጨት ማለት ነው። አንድ ላይ እንደዚህ ማገናኘት 2 ዓመት ለልጆቻችን ለማሳደግ ብለን አንድ ላይ ኖሮናል ብሏል። እና ግን አልጋ ለይተን ስንተኛ ነበር ብሏል። ለምንድን ነው አልጋ የለየው ስትሉ ደግሞ ከዚህ ከመሊካ ጋራ፣ wow መሊካ ነው፣ አዎ መሊካ ነው ስሟ። ከመሊካ ጋራ ስልክ ሲጀናጀን ነበረ። ለምን እራሷ ትናገራለች። የሚናገሩት ነገር ሁሉ ልክ ነገር ደግሞ አሪፍ ልክ ሰዎችን የሚያስተምር፣ ሙስሊሞችን የሚያስተምር። እንግዲህ እዚህ ጋር እስልምናን አታገናኙ። እዚህ ጋር እናንተ ሙስሊሞች ሆናችሁ ራሱ እስልምናንና ሙስሊሞችን መለየት ያቃታችሁ ሰዎች አላችሁ ማለት ነው። ታዲያ እናንተ ያልተረዳችሁ ሌሎቹ ሰዎች እንዴት ይረዱላችኋል? ኧረ እባካችሁ እንዴ እንዴት ይረዱላችኋል? በመጀመሪያ እናንተ መለየት አለባችሁ። እኔ ሰው ነኝ፣ አንድ ተራ ሰው ነኝ። ኢሳም ሀበሻ ሰው ነው፣ አንድ ተራ ሰው ነው። እና ግን ከእስልምና ጋር ማገናኘት ደግሞ ትልቅ ስህተት ነው። የእውነት serious የእውነቴ ነው የምላችሁ ማለት ነው። እዚህ ጋር በጣም የሚያናድደኝ ነገርም ይሄ ነው የእውነት ማለት ነው። እና እባካችሁ የአንድን ሰውን ስህተትን ለመሸፈን ብላችሁ አከሌን እንደዚህ አድርገው አከሌ ተገዝቶ ጭራሹንም እንደውም እህትንና ወንድምን ቤተሰብን ማለያየት ጀመራችሁ ማለት ነው። ቪዲዮ እየሰራችሁ እናትየዋ ስትናገር መስማት ትችላላችሁ። እናትየዋ ስትናገር ምንድን ነው የምትለው? እናትየዋ ስትናገርም የሆነ ልክ ያልሆኑ ነገሮችን ተናግራለች፣ እንደኔ አመለካከት ማለት ነው። እንደዛውም ደግሞ ወንድምየውም ሲናገርም ወንድምየውም እንደዛው ልክ አንድ አይደሉም ሁሉም ማለት ነው። ሌሎቹ እንዴ ከፎዚያና ከኢሳም ጋር አብረው ሲኖሩ ነበር እንዴ እነዚህ ቤተሰቦቹ ማለት ነው። እና ፎዚያ መጥፎ ነገር ተናግራለች እንዴ? አልተናገረችም። ለምንድን ነው ሴቶችን ልክ የሆነ የሞራል መስበር ነገርን የምናደርገው ማለት ነው። እዚህ ጋር ባሏ እናንተ ቆይ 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 ቆይ፣ ያግባ፣ እኛ አያግባ አላልንም። ያግባ መብቱ ነው፣ ሙሉ መብት አለው። እችኛዋንም ፈቶ የማግባት ሙሉ መብት አለው ማለት ነው። እና ስለዚህ ግን የሄደበት አካኪድ ግን ልክ ነው ብላችሁ ካሰባችሁ እናንተ ከሱ የባሳችሁ የዘቀጣችሁ ናችሁ ማለት ነው። እንግዲህ እንደዚህ ብላችሁ የምታስቡ ሰዎች guys፣ እኔ ሁሉንም ሰው እየተናገርኩ ያለሁም ግን እንደዚህ አይነት አስተሳሰብ እሱ ልክ ነው ብለው የሚያስቡ ሰዎችን እየተናገርኩ ያለሁት ማለት ነው። አንድ ባል ሚስቱን ሲፈታ እንዴት ነው መፍታት ያለበት? እንዴት ነው መፍታት ያለበት? ዝም ብሎ ብቻ ስልክ ደውለው ሃሎ በቃ ፈትቼሻለሁ እንደዚህ ይባላል እንዴ? እንደዚህ ነው እንዴ እስልምና የሚያስተምረው? Okay፣ እንደዛ ሚፍታት ችግር የለም። ግን ጊዜዋን ለምን አቃጠለባት? ለምን አቃጠለባት? እንግዲህ እሱ እንደሚናገረው እሱ ከሚናገረውም እቺ ፎዚያ ልክ ነው ያለችው ማለት ነው። ከራሱ አንደበት ከራሱ አፍ ልጆቹን ለማሳደግ ብለን 2 ዓመት አብረን ኖረናል። ከዛ በኋላ 1 ዓመት ከ6 ወር ደግሞ እናቴ ጋራ ኖሬያለሁ። እንደዛ ሲባል ደግሞ ዛሬ ነገ መለሳለሁ እያለ ነው የቆየው እንጂ ወዲያውኑ እሱ እቺ ሴት ጋራ መኖር አልፈልግም፣ ሚስቴ መሆን የለባትም ብሎ ካለ ቁርጥ አድርጎ እሷም ጊዜዋን እንዳትፈጅ አይምሯም እንዳይጎዳ መናገር ነበረበት። በቃ ካሁን በኋላ እኔና አንቺ አንድ ላይ መሆን አንችልም፣ ልጆቻችንን ግን በፍቅር ማሳደግ እንችላለን እና ስለዚህ ቻው፣ ሌላ መወዳት ሚስትም አግኝቻለሁ፣ ማግባት እፈልጋለሁ ብሎ መውጣት ይችላል። ግን እየተደባበቀ ምን እያለ ምን እያለ ቤተሰቦቹ ደግሞ ወንድሙ እህቶቹ ምናምን ነገር መተው እንትን እንዲሉለት ነው የፈለጋችሁት። እንደው አዎ አዎ እህትየዋ እናትየዋ ምናምን ነገር እውነቱን አፈረጡት ምናምን እያላችሁ። ጀሚላ you are right, right way, you are right way፣ ትክክል። በቃ ለእውነት መሞት ማለት ነው። እስልምና የሚያዘን እውነትን እንድንናገር ነው፣ እውነትንም እንድንደግፍ ነው እንጂስ እሱ ጓደኛዬ ነው okay እንዲህ እንዲህ እያልኩ ማስተባበል አለብኝ፣ ልክ እንደ ሙሀጅሩ ማለት ነው። ይሄ ደግሞ ልክ ነው ብዬ አላስብም። እና ይሄ ሰው ካጠፋ አጥፍተሃል ቁልጭ አድርጎ መንገር። መሊካ ምናልባት የሞሃጅሩ ዘመድ ልትሆን ትችላለች። ለዛም ሊሆን ይችላል የደባበቀላት ምናምን ነገር። እንደገና ደግሞ ፎዚያም አግብታ ነበረ፣ አግብታ የፈታች ነች ምናምን ነገር። ፎዚያ አግብታ የፈታች አትባልም። እውነት አንተ እንዳልከው ራሱ ከሆነ ፎዚያ እውነት ባሏ ሞቶባት ከሆነ አግብታ የፈታች አትባልም። ገባህ? አሁን እዚህ ጋር ራሱ ምን አይነት አስተሳሰብ ሙሀጅሩ ምን አይነት አስተሳሰብ እንዳለው ማየት ትችላላችሁ ማለት ነው። እዚህ ጋር ሴት ልጅ ነው፣ አንተ ሴት ልጅ አለህ ይመስለኛል፣ ወይም ደግሞ ሚስት አለህ፣ እናት አለችህ፣ እህቶች አሉ። እንደዚህ ዝቅ ማድረግ አልነበረብህም ሴት ልጅን ማለት ነው። ገና ለገና ወታ ተናገረች ምናምን እና ካዲያ ዝም ብላ ቤቷ ውስጥ እንድትብሰለሰልልህ ነው የፈለገችው የፈለግከው? Wow! እኔ ይሄ ነገር በቃ በቃ እኮ አለቀ፣ አፈንዱት። ኢሳም ሀበሻ አጥፍቷል። ይሄ ጥፋቱ ነው። እንደገና ደግሞ ብዙ የምትናገሩት ነገር እያለ ልክ ብዙ የሚወራበት ነገሮች እያሉ አሁን እዚህ ጋር እኔ ሀገር ውስጥ የማየው የሙስሊሞችን ስምን የማጥፋት ወይም ሙስሊሞች ልክ እንዴት ነው ሃይማኖትና ሃይማኖትን፣ አረ ወፎቹ በእናታችሁ ዝም በሉ እንዴ! በጣም ተንጫጩ እኮ። እና ሃይማኖትና ሃይማኖትን ለማጋጨት እየተደረገ ያለ ነገር አለ። አሁን እኔ የማየው ራሱ ቪዲዮ እየተሰራ ሙስሊሞች ናቸው የገደሏቸው ሚስቴ የ9፣ አሁን እኔ ያየሁት ቪዲዮ ራሱ አለ፣ የ9 ወር እርጉዝ ናት። የሚስቴን ሆድን እንደዚህ ያደረጉ፣ እንደዚህ ያረዷት፣ እንደዚህ እነማን ናቸው ይሄን ያደረጉት ሲባል ሙስሊሞች ናቸው እየተባለ በሙስሊሞች ላይ እየተላከከ ነው። ይሄንን ግን እናንተ ይሄ ነገር ልክ እንዳልሆነ፣ ሰዎችን ከእስልምና ጋር ማገናኘት እንደሌለባቸው ምናምን ነገር መናገር ሲገባችሁ በዚህ ላይ ሌላ ነገርን እያመጣችሁ ቤተሰብን ታፋታላችሁ። ባልና ሚስት እሺ ይፋታል። እህትና ወንድም መፋታት ይችላል እንዴ? ልጅና እናት መፋታት ይችላሉ? እንደዛውም ደግሞ እህትና እህትስ መፋታት ይችላሉ? በሰው እንትን ውስጥ ገብተን ባንዘባረቅ ጥሩ ነው፣ ከኔ ጭምር ማለት ነው። ግን እኔ ደግሞ እውነቱን ነው እየተናገርኩ ያለሁት። ስለዚህ እውነት የመናገር ደግሞ በጣም ጥሩ ነው ብዬ አስባለሁኝ። ስላችሁ ለአንዱም ጎን ለአንዱም ጎን እኔ ለማንም ማን የት አውቃቸዋለሁ? ሀይ ለማንም አዳልቼ ሳይሆን ግን እውነቱን እየተናገርኩ ያለሁት guys። እና ልክ ሴቶችንም ደግሞ ዝቅ ባናደርግ ጥሩ ነው ብዬ አስባለሁኝ። ሙሀጅሩ ይሰማል፣ yeah እርግጠኛ ነኝ ትሰማለህ። እና እንደዚህ አይነት አመለካከት የሆነ አላላማው ጀሚላ ይመችሽ፣ ይመችሽ ጀሚላ፣ ጀሚላ የኔ ምንድን ነው የኔ መንትያ፣ መንትያዬ ስላት ደግሞ እንግዲህ አንድ አይነት ሀሳብ ስላለን እኔ ላወራው ልክ ይሄ ነገር ልክ አይደለም ብዬ አስቤ ላወራው ያሰብኩትን ነገርን እሷ መታ ስታወራው እንዴ እኔ ነኝ እንደዛ ቁጭ ያልኩትና እያወራው ያለሁት አልኩኝ። እኔ ነኝ፣ ማናት? ጀሚላማ አይደለችም አሉ። ሲፈን ትሆናለች እዛ ቁጭ ብላ እያወራች ያለችው። ወፎቹ በጣም እየረበሹኝ ነው guys። እና ይሄንን ነው የምላችሁ፣ የእውነት ማለት ለእውነት ሙቱ። በቃ በቃ በእውነት መንገድ ሂዱ። እንደገና ደግሞ ኧረ ወፎቹ ተው። እንደገና ደግሞ ሃይማኖትንና ሰውን አንድ ላይ አታገናኙ እባካችሁ። በቃ እንዴ መሊካ እና ወፎቹ፣ መሊካና ኢሳም ሀበሻ አጥፍተዋል፣ አጥፍተዋል። ይሄንን ልክ እንዴት ተገናኘን ምናምን ብሎ እንደ ታሪክ የተገናኙትን ነገርን በጣም ሰዎችን የሚያስተምር ሆኖ ልክ ጥሩ ታሪክ ሆኖ ሊወራ የሚገባው ነገር አይደለም። አለቅ በቃ። እኛ ያወራነውም ደግሞ እራሳቸው ካወሩት ነገር ተነስተን ነው እንጂ ፎዚ ቆንጅዬ እና ጀሚላ ቆንጅዬ ካወሩት ላይ ተነስተን አይደለም ያወራነው። እና እንደዛ ነው የምላችሁ guys። እናንተስ ምን ታስባላችሁ እስቲ ስለዚህ ነገር? የእውነት የእውነት ማለት በዚህም በዚህም ሳታየው ልክ የራሳችሁን አስተሳሰብን አዎን ይሄ ነገር እንዲህ መሆን አልነበረበትም፣ ልክ የነሱ ታሪክ አስተምሯችኋል ወይ? የተገናኙበት ነገር ሲጀናጀኑ የነበሩበት ነገር አስተምሯችኋል ወይ? እችን ነገር ቁልጭ ያለች መልስን እንደምትሰጡኝ ተስፋ አደርጋለሁ። ይመቻችሁ። በጣም አመሰግናለሁ ስላያችሁ። ይመቻችሁ። ሁላችሁ የየራሳችሁን ስል እውነት መናገር ጥሩ ነው። ገባችሁ? እንደዚህ ከመዋሸት እሱ ጓደኛዬ ነው፣ እኔ ማንም ቢሆን ማለት ነው፣ እዚህ ጋር ወንድሜ ቢሆን፣ እዚህ ጋር አባቴ ቢሆን፣ ማንም ቢሆን እውነትን ከመናገር ወደኋላ፣ ውሸት ደግሞ ወይ ስጠላ ማለት ነው። በጣም ነው የምጠላው። እና በዚህ ባህሪ እርግጠኛ ነኝ ብዙ ሰዎች የሚቀርቡኝ ሰዎች ያውቁኛል፣ ፊት ለፊት በመናገር ማለት ነው። ይሄ ነገር ልክ አይደለሽም፣ ይሄን ነገር አታድርጊ፣ አንድ ነገርም ትጋ no no no፣ ይሄ ነገር ልክ አይደለም፣ ይሄን ለምን አደረግሽ፣ እንደዚህ ብሎ በመናገር እታወቃለሁ። አሁንም ቢሆን ማለት መሊካና ኢሳም ሀበሻ እንደዚህ ዞረው ጧን ያሉት እኔ ጋር በቃ ምን ማድረግ ይቻላል እንዴ? ለምን እውነት መናገር ነዋ። የተገናኙበት መንገድ ልክ አይደለም። ልክ ታሪክ ተብሎ የሚወራ ታሪክ አይደለም ያቀረቡት፣ መጥተው ያወሩት የተገናኙበት ነገር በጣም የወደቀ ነገር ነው። ተጀናጀንም አለው ምናምን እየተባልን ስንጀናጀን ነበረ 3 ዓመት ከ4 ወር እያሉ እኮ ነው የነገሩን። እና ስለዚህ ምንድን ነው ታዲያ ያ እንዴ እሱ ልክ ወደ እንትን ስለመጣ ወደ እስልምና፣ ድሮም እኮ ሙስሊም ነው። ሙስሊም አይደለም እንዴ? ኢሳም ሀበሻ ሙስሊም ነው። እና ስለዚህ ፊልሙን ስለተወ ምናምን ነገር ብላችሁ ልታስቡ ትችላላችሁ። አሁን ፊልሙን መተው ጥሩ ነገር ነው፣ ያስደስታል። እንግዲህ እንትናም ፎዚያም እንደተደሰተች ተናግራለች፣ ጀሚላም እንደተደሰተች ተናግራለች። ለምን ፊልሙን ተወ ብለው ተናደው የማይሆን ነገር የሚያወሩ ሰዎች አሉ። አዎ በእናታችሁ ይመቻችሁ። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። እባካችሁ ሌላ ነገሮችንም ደግመን ደግመን እንድናወራ አታድርጉን። ቻው፣ ደህና ሁኑ። እሺ